ለሌለው ግን ያው ያለው እንኳን ይወሰድበታል። እሁድ ሐምሌ 7። ደቀ መዛሙርቱም ቀርበው ስለምን በምሳሌ ትነግራቸዋለህ? አሉት። እርሱም መልሶ እንዲህ አላቸው፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል፣ ለእነርሱ ግን አልተሰጣቸውም። ላለው ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የእግዚአብሔር ቃል ከፍጥረት ሥራው ጀምሮ የተገለጠ ሆኖ ሳለ በብዙ መልኩ ደግሞ ምስጢር ነው። በልጁ ወይም በቃሉ ዓለምን ሲፈጥር የሚናገረው ፈጣሪ ቃል በሥራዎቹ የተገለጡ ናቸው። በልጁ በኢየሱስ ሲያስተምር ትምህርቶቹ ሁሉ በአደባባይ ናቸው። የኢየሱስ ትምህርቶች ሰሚዎች ሊቃውንት፣ ፈሪሳውያን፣ ሊፈወሱ የመጡ ድውያንና ተከታዮቹ ደቀ መዛሙርት ናቸው። ትምህርት ሰምቶ የመረዳትና የማስተዋል አቅማቸው የተለያየ ነው። መምህራን ትምህርቶቻቸው ሰሚ ሁሉ እንዲረዳ ብለው አያስተምሩም። የትኛውም መምህር ለሊቃውንት የሚወረውረው ቅኔ፣ ለሕፃናት የሚሰጠው ምሳሌና ታሪክ፣ ግራ ለገባው የሚሰጠው የማስተዋል በር ሁሉ አለው። ደቀ መዛሙርቱ ዓሣ አጥማጅ ባለሙያዎች እንጂ መምህራን ሊቃውንትም ስላልሆኑ በምሳሌ የማስተማሩ ትርጉም አልገባቸውም። እግዚአብሔር ለሁሉ ይናገራል፣ ሁላችንም እንሰማዋለን። ሕይወታችንና መንገዳችን ሁሉ ያልተፈታ ቅኔ የሚሆንብን ሰምተን የማንሰማ አይተን የማናስተውል እንሆናለን። ቆም ብለን ጌታዬ ምን እያለኝ ነው የማለት ጊዜ ቢኖረን በእርግጥ ቅኔ የሚሆንብንን እንፈታለን። ለራሳችን የተሰጠንና በሌሎች ዓይን የተገለጠ የምናባክነው ወይም የማንጠቀመው ሀብት በሁላችን እጅ ይኖራል። ሕይወት የሚሰጥ ቃል እየሰጠኸኝ ባለማስተዋሌ ስለዘገየሁባቸው ጊዜያት ማረኝ። በረከቶችህ ሳያንሱብኝ ስላላየኋቸው ደህይቻለሁ። ዘላለማዊ ፍቅርህ በፍጥረት በቃልህ በብዙ ወዳጆች ባርከኸኝም ራሴን በመውደድ ተጠምጄ ፍቅርን አጉድያለሁ። ደስታዬን የሚሰርቅብኝን አውቄ እውነተኛውን አንተን እንድጠብቅህ ፍቅርህም አያስገድድምና እፈልግህ ዘንድ እሻለሁ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ዘላለማዊ ፍቅርህ አመሰግንሃለሁ። ራስህን በገለጥክልኝ ልክ እንድረዳህ አጥብቄ እፈልግ ዘንድ ሕይወቴ ቅኔ እንዳይሆንብኝ ከመከራም እንድርቅ መንፈስህን እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ።